አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ፈኢነኩም ወማ ተዕቡዱን ማ አንቱም ዐለይሂ ቢፋቲኒን ኢላ መን ሁወ ሷሊል ጀሂም። እና እናንተ በማታውቁትና በማያገባችሁ ነገር ዘላችሁ ገብታችሁ የምትዘላብዱት ጣዖታውያን ሆይ ይላል አላህ። እናንተና እነዛ በህገወጥ መንገድ የምታመልኳቸው ጣዖቶቻችሁ ሁለታችሁም ተባብራችሁ ማለት ነው። እንግዲህ ሙሽሪክ ስለ አላህ ክብር አይሰጥም። ማለኩም ላ ተርጁነ ሊላሂ ወቃራ እንዳለው አላህን አንዳንድ ጊዜ ጭራሽ እንደሌለ የሚገምት አለ። አለ ካለም ደግሞ ከተራ ፍጡር ለይቶ አያየውም ማለት ነው። ከዛ በመነሳት ነው የማይገባ ነገር በአላህ ላይ የሚሰነዝረው። ለማንኛውም እናንተም ሆናችሁ አለቆቻችሁ አለ አላህ Subhanahu Wa Ta'ala የሚገዟቸው ነገሮች ብዙ ናቸው። የተለያዩ ያው ቁሳቁሶችን ይገዛሉ፣ ፀሐይን ይገዛሉ፣ ከዋክብትን ይገዛሉ፣ ሰውንም ያመልካሉ፣ የተለያየ ነገር ማለት ነው። እናንተና ከኔ ውጭ የምታመልኳቸው ምንም ነገር ቢሆን ነው የሚለው። ማ አንቱም ዐለይሂ ቢፋቲኒን እናንተ በአላህ ላይ አወናባጆች መሆን አትችሉም። ኢላ መን ሁወ ሷሊል ጀሂም ለጀሃነም ማገዶ የተመረጠና የተመደበ የሆነውን ክፍል እንጂ ይላል ማለት ነው። ማለት ምንድነው? ضعف الطالب والمطلوب እንዳለው ጣዖትና ጣዖታውያን ቢረባረቡም ሰዎችን በውሸት ሊያወናብዱና እውነት አስመስለው ሊያጭበረብሩ ቢሞክሩም አላህ የተጣላውን ሸቅይ ለጀሃነም የመደበውን ሰው እንጂ አላህ የመረጠውን ደግ ሰው እነሱ ሊያሳስቱ አይችሉም አለ አላህ Subhanahu Wa Ta'ala። አንተ የፈለገውን ያህል ደባ ብትጠፈጥፍ፣ በሰላ አንደበት ብትሰብክ፣ ሽርክ ጥሩ እንደሆነ ብትዘምር እንዳንተው አላህ የጠላውና የረገመውን ሰይጣናዊ ሰው ነው የምታጠፋው እንጂ ሰዒድ እድለኛ የሆነውን ሰው ልታሳስተው አትችልም። በከንቱ አትድከም አለ አላህ Subhanahu Wa Ta'ala። ያው እንግዲህ መን يضلل الله فلا هادي له እንዳለው ማለት ነው። ወመን يهد الله فلا مضل له። አላህ የመረጠውንና ቀናውን መንገድ የመራውን ሰው የፈለገው ሸያጢን الዓለም ቢሰበሰብ شياطين الإنس والجن ሊያጠፋው ሊያሳስተው አይችልም ማለት ነው። ምክንያቱም ያ ሰው አቅል አለው። በዛ ላይ ደግሞ መረጃዎችን በአካባቢ ያሉትን ነገሮች አፈንፍኖ ይፈልጋል። ያኔ ደግሞ ኸይር የሚወድ መሆኑን ሲያውቅ አላህ ይወፍቀዋል ወደ ኸይር። እና አላፈ ሸያጢን መጥቶ አንተ ኩፍር ነው የሚሻለው ሽርክ ነው የሚጠቅምህ እያለ ቢሰብከው አላህ ለኸይር የመደበውን ሰው ማንም ሰው ሊያሳስተው አይችልም ይላል አላህ Subhanahu Wa Ta'ala። እንግዳውስ እነዚህ شياطين الإنس والجن በቀላሉ አወናብደውና አምታተው ለሽርክና ለኩፍር ሊዳርጉት የሚችለው ማን ነው? መጀመሪያውንም አስተሳሰቡ ልፍስፍስ የሆነውን ደካማውን ሰው ነው ይላል አላህ Subhanahu Wa Ta'ala። ያ ሰው መጀመሪያውንም ሸቅይ ነው፣ አቋመ ቢስ ስለሆነ ሲሻይ ጭስ ወጋኝ ነው። ወትሮም አስተሳሰቡ ልፍስፍስ ስለሆነ አንድ ሹብሃ አምጥቶ ሲነግረው እውነት ነው ብሎ ሆ ብሎ ይሄዳል። ወይ ለጥቅም፣ ለሴት፣ ለገንዘብ፣ ለስልጣን ብሎ በቀላሉ ግልብጥ የሚል ሰው አለ ማለት ነው። ያ መጀመሪያውንም የፈረደበት ነው። ሷሊል ጀሂም ለጀሃነም ማገዶ ብሎ የፈጠረው ስለሆነ ወለቀድ ዘረእና للناس من كل أمة لجهنم كثيرا من الناس እንዳለው ተሰውም ተጅኖችም ለጀሃነም ማገዶ ብዬ የፈጠርኳቸው አሉ ይላል። የዛ አይነቶቹን ሰዎች ነው ልታጠፉ የምትችሉት እናንተና አለቆቻችሁ ተባብራችሁ እንጂ አላህ Subhanahu Wa Ta'ala ለመልካም እድል የመረጠውንና የመደበውን ሰው የፈለገውን ያህል ብትራወጡና ብትረባረቡም ልታሳስቱት አትችሉም አለ አላህ Subhanahu Wa Ta'ala። ኢላ መን ሁወ እንደ ሷሊል ጀሂም ማለት ዳኺል አልጀሂም ለጀሃነም እንዲገባ የተመደበ ሰው ነው እናንተ የምታጠፉት። ወማ ሚና ኢላ ለሁ መቃም ማዕሉም አሉ። እዚህ ላይ መላእክቶች የራሳቸውን አቋም ሊገልጡ ነው ማለት ነው። በእነሱ ምክንያት ወንጀል እየተሰራ ነው፣ ያለ ስማቸው ስም እየተሰጣቸው ነው። ስለዚህ መላእክቶች ደግሞ የአላህ ተውሂድ ጠበቆች ናቸው። ሁልጊዜ የአላህ ክብር በምንም ምክንያት ማንም እንዲነካ አይወዱም፣ አይፈቅዱም። ስለዚህ አልመላእከቱ በናቱላህ ሲሏቸው በቃሉ እንደማንኛውም ሽንግልና ተላላ ሰው ቢሆን ኑሮ ማሻአላህ እኛ የጌታ ልጅ ሆንማ ከዚህ የበለጠ እድል ምን አለ ብለው እናው እናመሰግናቸዋለን ሊሏቸው ነበር የሚጠብቁት ማለት ነው። እነሱ ግን ይሄ ነገር የለየለት ውሸት መሆኑን ያውቃሉ። ያለ ስሙ ስም ቢሰጥ አንተ ያላባትህ አንተ የንጉስ ገሌ ልጅ ነው ብትባል ደስ ይልሃል? እንዳልሆነ እያወቅ ያው ደሃው አባቴ ይበቃኛል ያልሆነ ነገር ሊሆን አይችልምና ማለት ነው። ስለዚህ እነዚህ መላእክቶች አሁን በሰጣችኋቸው ክብርና ማዕረግ ተደሳቾች አይደሉም። መጀመሪያም ጀሃነም እንደሚገባ ይሄን የሚል ሰው ያውቃሉ ብለ ነበር። ለቀድ አሊመት الجنة ኢነሁ ለሙህደሩን ብሎ ነበር። አሁን ደግሞ መግለጫ ወጡ ራሳቸው ማለት ነው። ይሄ ነገር አደገኛ ነገር ነውና በእኛ ስም የአላህ ክብር እየተነካ ነውና ዝም ብለን አናየውም ብለው የተቃውሞ መግለጫ ወጡ ማለት ነው። መግለጫውን አላህ በጥቅስ አመጣው። የነሱን መግለጫ ምን አሉ? ወማ ሚና ኢላ ለሁ መቃሙ ማዕሉም። እባካችሁ የሰው ልጆች በራሳችሁ ጉዳይ ተነጋገሩ ተፈለጋችሁ፣ በእኛ ጉዳይ አያገባችሁም። ከኛ ከመላእክቶች ማንኛውም መላእክታ የታወቀ የሆነ ክብርና ማዕረግ አለው አሉ። ከዛ ከፍ ዝቅ እንድታረጉን አንፈቅድም። ማን ነው የደረጃ መዳቢ ያደረጋችሁ እናንተ? ገሌ ገሌ ልጅ ነው፣ ገሌ ገሌ ልጅ ነው፣ ማን ጠራችሁና? እኛ እንደዛ አይነት ምስክር ልንስጠዋል እንዴ? ወማ ሚና ኢላ ለሁ መቃም ማዕሉም። እኛ መላእክቶች እያንዳንዳችን አላህ ሲፈጥረን ደረጃችንን ሰጥቶናል። አንተ ይሄ ነው ደረጃ፣ አንተ ይሄ ነው ደረጃ፣ ተዛይ ፍንክች ከፍ ዝቅ ሊያረግን ማንም አይችልም። እና ጥብቅና እኛ አልጠየቅንም ከናንተ ማዕረግ እድገት ስጡን ባካችሁ እንዲህ አይነት መግለጫ አውጡ ብለናችሁ ነው እንዴ? እንዳታስጠልፉን ማለት ነው። ስለዚህ እኛ ጌታችን ጋር ያለንን አላቃ እናውቃለን ምኑ እንደሆን፣ እናንተ እንድትነግሩልን አንፈልግም ስለኛ ጉዳይ ብለው መግለጫ ሰጡ ማለት ነው። ወኢና ለነህኑ ሷፉን። እንግዲህ ስለኛ ጉዳይ መናገር ካለብን እኛው ባለቤቶቹ ነንና አላህ ጋር ያለውን አላቃችንን ተፈለጋችሁ እኛ እንንገራችሁ አሉ። እናንተ ሳትሆኑ የምትነግሩን አላዋቂ ሳሚ እንደሚባለው። እና ኢና ለነህኑ ሷፉን፣ እኛ ከጌታ ጋር ዘንድ ሁልጊዜ ከጌታችን ዘንድ ተሰላፊዎች ነን፣ ባሪያዎች አገልጋዮች ነን። ጌታን ለመገዛት ሁልጊዜ በተጠንቀቅ የቆምን አገልጋዮች እንጂ የጌታ ልጅ የሚባል ነገር ከኛ ጋር አይገናኝም። እንግዲህ አለቃውን ለማገልገል በተጠንቀቅ ባጭር ታጥቆ አደግድጎ የሚቆም ልጅ አይሆንም፣ አሽከር ነው እንጂ ማለት ነው። የንጉስ ልጅ ንጉስ ነው። ያው ንጉሱ ላይ ትከሻው ላይ እየወጣ ምን የሚጫወተው የገዛ አካሉ ስለሆነ ማለት ነው። እና በተጠንቀቅ ምን ልታዘዝ ጌቶች ብሎ አጣጥሎ ሊቆም ይችላል? አይችልም ማለት ነው። እኛ ባሪያዎች ነን፣ አታወናብዱን፣ አታጋኑን። ባሪያዎች ከመሆናችን የተነሳ ጌታን ለመገዛት ሁል ጊዜ በሰልፍ ላይ ነን። በሰልፍ ላይ ቁመን ምን እንታዘዝ ጌታችን ብለን በተጠንቀቅ የምንጠብቅ አገልጋዮችና ሎሌዎች እንጂ እናንተ እንደምትሉን የአላህ ልጆች እንዳላደለን እናቃለን አሉ። ወኢና ለነህኑ المسبحون፣ እኛ ደግሞ ጌታችንን ከማንኛውም ጉድለትና ድክመት የምናጠራ ፍጡሮች ነን። የጌታን ክብር የሚያጎድፍና እንከን ነገር እንዲመጣ አንፈልግም። እንኳን በእኛ በኩል በሌላም በኩል ጌታን የጠራ ነው። ማንኛውም ጉድለትና ድክመት የሚባል ነገር በጌታ ላይ የለም፣ ፍጹም ንጹህ ጌታ ነው ብለን እሱን በማወደስ ላይ ነው ተጠምደን ያለነው አሉ። ይህ ሆኖ እያለ እናንተ እንደገና ማንም ሳይጠራችሁ መጣችሁ እኛን የጌታ ልጅ ናችሁ ብለው መናገር እኛን መዳፈር ነው። ጌታን ብቻ ሳይሆን እኛንም ጌታ ጋር ለማጣላት የታሰበ ደባ አድርገን ነው የምንወስደውና በዚህ ነገር እኛ አንስማማም ብለው መግለጫ ሰጡ ማለት ነው። ወኢን ካኑ ለየቁሉን እና እንግዲህ መላእክቶች የበኩላቸውን አቋም መግለጫ ሰጡ። ከጌታ ጋር ያላቸው አላቃ ሁልጊዜ በሰልፍ ተቀምጠው ተጠንቅቀው ጌታቸውን የሚገዙ ናቸው። አላ ተሱፉነ ከማ ተሱፉል መላኢካ እንዳሉት ነብዩ አለይሂ ሰላቱ ወሰላም ሰልፉ ገባ ወጣ እያለ እያወለጋገዱ ሲቆሙ ሲያዩአቸው ሰው እያሉ ያስተካክሉ ነበር። እና ወደ ግራ ወደ ቀኝ እያዩ ፉላን ተቀደም ፉላን ተአኽር፣ ሰልፍ አታዛቡ፣ ተስተካከሉ ይሉ ነበር። አንድ ቀን እንደ ሁል ጊዜ እንደነዚህ ሰዎች መቼ ነው የሚገባቸው አሉና ትንሽ ቆጣ ብለው አላ ተሱፉነ ከማ ተሱፉል መላኢካ፣ ስንት ቀን ነው ስለዚህ ጉዳይ የምናገረው? መላእክቶች እንደሚሰለፉ ለምን አትሰለፉም አሏቸው። ከይፈ ተሱፉል መላኢከቱ ዐንደ ረቢሃ፣ መላእክቶች ጌታቸው ዘንዳ እንዴት ነው የሚሰለፉት ብለው ሲጠይቋቸው ዩቲሙነ الصف الأول فالأول ويتقاربون فيما بينهم منكبا بالمنكب وقدما بالقدم كما قال الرسول عليه الصلاة والسلام። የነሱ መላእክታ እንደ የመላእክታ ሰልፍ አንድ ቦታ አትዛነፍም። ልክ እንደ አንድ ግድግዳ እንደዚህ የተለሰነ ግድግዳ ወጣ ገባ የለውም። እንደዛ ናቸው። አንደኛ የመጀመሪያ ሶፍ ጥም ብሎ ሳይሞላ ሁለተኛ ሶፍ አይጀመርም። ይሄ ህገወጥ ነው። የሁለተኛው ሶፍ ተተጀመረ ያኛው ሳይሞላ። ሁለተኛ ደግሞ ሲቆሙ እያንዳንዱ እግሩ ከእግሩ ጋራ ይገናኛል ማለት ነው። ከግራ ቀኝ አለው፣ መካከል ክፍተት ቦታ አይኖርም። ትካሻው ከትካሻ ጋር ይሳሳማል። ያኔ አንድ ወጥ ህንጻ ድንጋይ ይመስላሉ ማለት ነው። እንደዚህ ሁናችሁ ነው ዒባዳ ማድረግ ያለባችሁ። አላህ መላእክቶች በዛ መልክ ተሰልፈው ስለሚገዙት በጣም ደስ ይለዋል። እናንተም እንደነሱ እንኳን መሆን ባትችሉ እንደዛ ለመሆን ለምን አትሞክሩም አሉ ማለት ነው። ስለዚህ እንግዲህ መላእክቶች ከማንኛውም ፍጡር የበለጠ ለጌታ ተገዦችና ታዛዦች፣ የሱን ክብር የሚያውቁና የሚያደንቁ የሚያወድሱ ትሁታንና ንጹሃን ባሮቹ ናቸው ማለት ነው። እነዚህን እንደገና አንስቶ ያለ ስማቸው ስም መስጠትና ከሱ ጋር ለማዛመድ መሞከር ይሄ አግባብ አይደለም ይላል አላህ Subhanahu Wa Ta'ala። ወኢን ካኑ ለየቁሉን፣ እንደገና አሁን ወደ ሙሽሪኮቹ ተመለሰ። ኢን አሁን ሙኸፈፋ ሚነ ሰቂላ ትባላለች እዚህ ላይ። ወኢነ ሃኡላኢ المشركين ማለት ነው። ሲያቁ መላእክቶች ጋር እንዳናያይዘው ተጠንቀቁ። እዚህ ላይ ኢን ካኑ የሚለው ለመላእክቶች ሳይሆን አሁን ወደ ሙሽሪኮች ነው የሚመለሰው። እነዚህ ሙሽሪኮች ደግሞ ባይገርማችሁ እኮ ይሄ እድል ሳይሰጣቸው በፊት ገና ነብዩ ሳይላኩና ቁርአን ሳይወረድ በፊት ይሉ ነበር እኮ አለ ሙሽሪኩል አረብ። ምን ይሉ ነበር? ለው አነ ዐንደና ዚክረን ሚነል አወሊን፣ እኛ ከቀድሞ ሰዎች ተግሳጥ ድርሻ ቢሰጠን ኑሮ አሉ። እንግዲህ ከዛ በፊት በኒ እስራኤሎች በመቶ የሚቆጠር በጣም ብዙ ነብይ ነው በተለያየ ትውልድ የተላከላቸው በብዛትና በስፋት ማለት ነው። አረቦች ግን አልተላከላቸውም። በአንድ ወቅት ብቻ የተወሰነ እድል አግኝተው ነበር። እንግዲህ አረቦች በአጠቃላይ ከአራት አይበልጡም ነብዮቻቸው። መጀመሪያ ነብዩላህ ሁድና ሷሌህ አለፉ። ኋላ ደግሞ ሹዓይብ የሚባሉ ነብይ መጡ። ከዛ በኋላ ሙሐመድ ናቸው አለይሂ ሰላቱ ወሰላም ማለት ነው። ሌላው ግን በመቶ የሚቆጠር ነብይ ከበኒ እስራኤል ነው የፈላው ማለት ነው። ስለዚህ ቅናቻ ይሰማቸው ነበርና ለው አነ ዐንደና ዚክረን ሚነል አወሊን አሉ። ከወትሮ ጀምሮ ያው ጌታ የመረጣቸውና የባረካቸው ሁልጊዜ ነብይ የሚያፈልቅላቸውና ኪታብ የሚያወርድላቸው ሌሎቹ ናቸው ጎረቤቶቻችን። እንደነሱ እኮ እንደ መመሪያ ቢሰጠን ኑሮ እኛም ከነሱ ያላነስን ጥሩ አገልጋዮች እንሆንለት ነበር። እድል ነፍጎናል፣ ታዲያ ምን እናድርግ እያሉ እኔን ይወቅሱ ነበር ይላል እድሉ ሳይመጣ በፊት። እና ዚክር ማለት ዒዛ፣ ስተታችንን የሚያርምና የሚገስጥ የሚመክርና የሚያስተካክል መመሪያ እኛም ቢኖረን ኑሮ እንደሌሎቹ ለኩና ዒባደላህ አልሙኽለሲን፣ እኛም ለአላህ አጥሪ የሆን ጥሩ ንጹሃን አገልጋዮች እንሆን ነበረ። ግን ምን ይደረጋል እድሉን አልሰጠንምና ስለ አላህ ብዙም ማወቅ ስለማንችል ምን እናድርግ እያሉ ይወቅሱ ነበር፣ ሮሮ ያሰሙ ነበር ማለት ነው። ጥሩ እንግዳውስ እንዳላችሁት መመሪያ ቢሰጣችሁ ከሌሎቹ ያላነሳችሁ ደጎችና ንጹሃን የምትሆኑ ከሆነ እስቲ ተሞከሩ አለና የመጨረሻውን ታላቅ ነብይና የመጨረሻውን ታላቅ ኪታብ አመጣላቸው ማለት ነው። ያኔ እንግዲህ ሲዝቱ እንደመቆየታቸው እድል ቢሰጠን ኑሮ እኛም የተሻልን ጥሩ እንሆን ነበር ያለ ሰው ወዳውኑ በእልልታና በደስታ ነብዩን ተቀብሎ ኪታቡን ተከትሎ ለጌታ ልክ እንደ መልአኮቹ ንጹሃን የሆኑ አገልጋዮች መሆን ይጠበቅባቸው ነበር። ግን አይነጋም መስሏት ከቋቱ እንደሚባለው መጀመሪያ እድሉን አናገኘው መስሏቸው እኛ እድል ቢሰጠን ኑሮ የተነዛ የበለጥን እንሆን ነበር ብለው ሲደነፉ የቆዩ ሰዎች እድሉ ሲመጣ ግን እንዲህ አይነት የዘቀጠ አስተሳሰብ ይዘው ሊቀጥሉ ሞከሩ። አላህ ልጅ አለው እያሉ ያናፉ ጀመር ማለት ነው። ፈከፈሩ ቢሂ ያንን ሲመኙትና ሲቋምጡለት የነበረውን የተውሂድ ግብዣ ሲመጣላቸው ካዱት። ለኔም እድል ቢሰጠኝ ኑሮ ጥሩ ባሪያ ሆን ነበረ ሲል ከርሞ እንግዳውማ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ብሎ ሲመጣ ላ ተኸዘ ላሁ የመላእክተ በናት አሉ ማለት ነው። ካዱበት። ፈሰውፈ ያዕለሙን የዚህ የክህደታቸው መዘዝ ቅጣቱ ምን ያህል እንደሆነ ወደፊት ያውቃሉ። ተይዞላቸዋል ማለት ነው አላህ Subhanahu Wa Ta'ala። እና ተካዱ ሰማዋት ወልአርድ እንዳለው በሱረቱ ጧሃ ላይ ነው። ተካዱ ሰማዋት ወልአርድ ተፈጠሩ ተካዱ ሰማ ምን ፈውቂህን እና ከበላያቸው ሰማይ አላህ ልጅ አለው ብሎ ሲናገር አንድ ሰው ቀላል ይመስለዋል። ሰማይ ግን ይሄን ነገር ሲሰማ ይንዘፈዘፋል ይላል። ሰባቱ ሰማዮች እነዚህ ጉደኞች እንዴት አንተን ይሰድባሉ? ፍቀድልንና እንወርደን እንደደርምሰን እንጨፍልቃቸው እያለው ሰማይ ራሱ ያዙ ይልቀቁኝ ይላል በዚህ ወንጀል ማለት ነው። መሬት ደግሞ ወልአርድ ተተፈጠር፣ አዎ መሬት ደግሞ ልትሰረጎድ ተሰርጉዳ እንደ ቃሩን ልትውጥ ትፈልጋለች ማለት ነው። ሁለታቸውም እኔ ላጥፋ እኔ ላጥፋ ውድድር፣ እንደዚህ የሚሉ ጉደኞችን ተሸክሜ አልኖርም፣ ፍቀድልኝና አንዴ ለዋጣቸው ትላለች መሬት። ሰማይ ደግሞ በላያቸው ላይ ወርጄ ልጨፍልቃቸው ይላሉ። ሰዎች ግን ይሄ ነገር እንደቀላል ተኸዘላሁ ወለድን ይላሉ ማለት ነው። አለማወቅ። ወተንሸቁ الارض ወተخሩ الجبال هدا፣ መሬት ሊቀደድና ሊውጣቸው፣ ጋራዎች ደግሞ ተነስተው ተመሬት ተላይቀው እንደ ኳስ ወደ ላይ ነጥረው ወጥተው ላያቸው ላይ መጥተው ሊደረምሱ ይቃጣቸዋል ይላል አላህ Subhanahu Wa Ta'ala። ይሄን ያህል እንግዲህ ዓለምን ዳር እስከ ዳር የሚንጥ የሆነ ከባድ ወንጀል ሰዎች እንደቀላሉ ይናገሩታል ማለት ነው። ፈከፈሩ ቢሂ እና ያንን ቢመጣልን እንቀበለዋለንና እንከተለዋለን የሚለውን እድል ሲመጣላቸው ካዱት፣ ቃላቸውን በሉ ማለት ነው። ፈሰውፈ ያዕለሙን ይሄን እስካረጉ ድረስ በዱንያ እንኳን መሬትና ሰማይ በእነሱ ላይ ጥቃት እንዲፈጽሙ ባልፈቅድም በመጨረሻ ግን በዘለቄታው ውጤቱን አያጡትም፣ ያው ጀሃነም ይጠብቃቸዋል ማለት ነው። አላህ አርሐሙ ራሂሚን ከመሆኑ የተነሳ ሰማዮች ፍቀድልንና ወርደን እንጨፍልቃቸው፣ ምድር ለቀቀቀድጀ ልዋጣቸው፣ ጋራ ተራራ ሄጄ ልጨፍልቃቸው እያለ ሲጮህ ምን ይላል በሐዲሰል ቁርስ? አአንቱም ኸለቅቱሙሁም አም አና፣ እናንተ ናቸው የፈጠራችኋቸው ወይስ እኔ ይላቸዋል ይላል። አንተ ነህ እንጂ እኛ ምን እንፈጥራለን ሲሉ ታዲያ ምን አገባችሁ? ደዑኒ ወማ ኸለቅቱ፣ እኔና የፈጠርኩትን ፍጡር ለኔ ተውት። እናንተ ለኔ ብላችሁ መቆርቆራችሁ ባይከፋም ግን አያገባችሁም፣ አድባችሁ ተቀመጡ። ቀጠሮ ይዣለሁኝ፣ ቀጠሮ ሲደርስ እኔ እፋረዳችኋለሁ ብሎ ባያበርዳቸው ኑሮ ዋጋችሁን ይሰጧችሁ ነበር ሰማይ መሬት ራሳቸው ይላል አላህ Subhanahu Wa Ta'ala። እሱ ገላጋይ ሆነ ማለት ነው። ሰማይ መሬት በእኛ ላይ እርምጃ ሊወስዱ የዚህ ልቀቁኝ እያሉ አላህ ግን በገላጋይነት አበረዳቸው። በየቀኑ ይሄን በተናገርክ ቁጥር ሰማይ መሬት እየተረበሸ ነው ያለው ማለት ነው። አላህ ደግሞ ተው አንተ አያገባህም ዝም በል፣ ቀጠሮ ተይዞለታል፣ እኔ እሰጠዋለሁ ጊዜው ሲደርስ እያልኩኝ ነው እንጂ አለበለዛ እኮ እንደናንተ ቢሆን ኑሮ እስካሁን የላችሁም ነበር ይላል አላህ Subhanahu Wa Ta'ala። ወለቀድ ሰበቀት ከሊመቱና ለዒባዲና አልሙርሰሊን፣ የኛ ውሳኔ ቃል ደግሞ ቀደም ብሎ አበክሮ አልፏል ይላል። አሁን እናንተ በየጊዜው የሚከሰተው ነገር አዲስ ነገር ይመስላችኋል፣ ስሜታችሁ ይነካል ኸይሩም ሸሩም ሲከሰት። እኛ ጋር አዲስ ነገር የለም ይላል አላህ Subhanahu Wa Ta'ala። እናንተ ሳትፈጠሩ እንዲህ አይነት ባለጌዎች እንደሆናችሁ አውቃለሁኝ እና ይህን አይነት አስቀያሚ ቃል ተናግራችሁ ጌታን ሰድባችሁና ዘልፋችሁ ለጀሃነም እንደምትጋለጡ አውቃለሁኝ። ይህን የተናገረ ሰው ምን ያህል ቅጣት እንደሚገባው መድቤያለሁኝ። ስለዚህ ያ ውሳኔ ቃሌ አልፏል እኮ አሁን አይደለም።
አሁን ለእናንተ አዲስ ይመስላችኋል። ሳልፈጥራችሁ እንደዚህ እንደምትሉ እንዲህ እንደምታረጉ አውቃለሁ። በዛ አንፃር ደግሞ ምን ቅጣት እንደምሰጣችሁ ወስኜ አስቀምጨዋለሁ ጉዳዩን ይላል። ሰበቀት ከሊመቱና ለዒባዲና አልሙርሰሊን። መለክተኞች ደግሞ የዚህ አይነት እንግዲህ አስቀያሚና ቀፋፊ ቃል ሲናገሩ በአላህ ረገድ ይናደዳሉ፣ ሰው ናቸውና ነብዮቹ። እና አላህን እንዴት እንድትላላችሁ ጌታ እንዴት ትደፍራላችሁ ብሎ ይሰቀጥጣቸዋል። ማን ያወቀን ጨነቀው እንደሚባለው። እና አላህ ግን Subhanahu Wa Ta'ala ይዟችሁ አትናደዱ ይላቸዋል። ረሱሎችም ለነዚህ መልእክተኞች ጌታቸውን ሲሰድቡባቸው በእኛ ምክንያት ነው፣ ስለ ጌታ አጀንዳ ከፍተን በማነጋገር ነው እኛንን ያሰደብ ነው ብለው ይጨነቃሉ ማለት ነው። ያኔ አላህ አይዟችሁ እናንተ ምንም መልእክት ነው እንጂ ያደረሳችሁ ምን አጠፋችሁ? እናንተ አሁን እነሱ በብዛታቸውና በጉልበታቸው አብረው እናንተን ሊያጠቁና እናንተን እንደ ውሸታም አድርገው ሊያንቋሽሿችሁ ቢሞክሩ አይዟችሁ ሞራላችሁ አይነካ ይላል። ኢነሁም ለሁሙል መንሱሩን። እነዚህ መልእክተኞች ነብዮች ምን ጊዜም ቢሆን ተኔ በኩል ድጋፍ ይሰጣችኋል፣ እረዳችኋለሁ፣ አይዟችሁ የሐቅ ጓደኞች እስከሆናችሁ ድረስ ዋለም አደረም በመጨረሻ ድል የእናንተ ነው የሚልን ውሳኔ አሳልፌያለሁ ይላል። ማለት ምንድነው? ሐቅን ይዞ የታገለ ሰው ትንሽ ስለሆነ ደካማ ስለሆነ በአህለል ባጢል ሊጨፈለቅ ይችላል፣ ሊጠቃ ይችላል ለጊዜው ማለት ነው። ግን ለጊዜው ተጠቃ ማለት ዋጋ ቢስ ሆነ ማለት አይደለም። ምንም ቢሆን የሐቅ ጓደኛ ሐቁን ይዞ እስከቀጠለ ድረስ በዱንያ ላይ የፈለገው ነገር እንኳን ቢደርስበት የመጨረሻ ድልና እድል ለሱ ነው ይላል አላህ። ለምን እነማ تجزون يوم القيامة توفون اجوركم يوم القيامة። ዛሬ አንተ ብቻህን ሐቅ ይዘህ የመጣ ይምጣ ሐቁ ይሄ ነው ካልክ አካባቢ ያለ ሰው በሙሉ ሆ ብሎ ሊበላህ ይችላል ማለት ነው። በእነሱ አስተሳሰብ አንተ ተሸነፍክ ማለት ነው። ድል ተመታህ፣ እነሱ አሸነፉ ማለት ነው። ላ ትግሉ ተጀመረ እንጂ ገና መቼ ውጤቱ እንደዚህ በቀላል ይገለጣል አለ። በሐቅ ላይ የሆነ ሰው ቢቸነፍ እንኳ በጊዜው ቢሞት እንኳ ቢገደል ቢቃጠል እንኳ ነገ አማም አላህ ሲመጣ እሱ ነው የበላይ ሆኖ የሚመጣው። አለል ባጢል ደግሞ የፈለገውን ያህል ጉልበተኛ ቢሆን ነገ አንገቱን ደፍቶ ደም እያለቀሰ ይቀርባል። ያኔ ነው ትክክለኛው ድል የሚገለጥላቸው፣ አሁን አይደለም ይላል አላህ Subhanahu Wa Ta'ala። ስለዚህ ነብዮች አብዛኛዎቹ ብዙ ሰቆቃ ደርሶባቸዋል፣ ታላላቆቹም ሳይቀር ማለት ነው። እንደገና የተገደሉም አሉ፣ የተደበደቡም አሉ። ስለዚህ የኔ ነብዮች በሙሉ ድል ይገባቸዋል፣ ድል ለነብዮቼ ነው አለ አላህ Subhanahu Wa Ta'ala። እና ያህያም እነ ዘከርያም ተገድለው እነሱ ናቸው ድል ያደረጉት። ምን አይነት ድል ነው ይላል ያላወቀ ሰው ማለት ነው። አዎ እነሱ ናቸው ድል ያደረጉት። ለምን? ለሐቅ ተሰው፣ ለጌታቸው ቁርባን ሆኑ ራሳቸውን። የእነሱን የገደሏቸው ሰው ግን አይቀጡ ቅጣት ይቀጣሉ ነገ ማለት ነው። ያኔ እነሱ በዛ ባገኙት በትግላቸው ጀነተ ነዒም ፊርደውስ ገብተው ጌታቸው ጋር ሲደሰቱ፣ ጥላቶቻቸው ደግሞ አበደል አቢዲን በጀሃነም ይማቅቃሉ። ማን ነው ድል ያደረገው? እና የድል መድረክ እዚች ዱንያ ብቻ አይደለችም ማለት ነው። ትልቁ ድል ያለው እዛኛው ዓለም ነውና ለሐቅ የታገለ ለጊዜው እንኳን እዚህ ቢሸነፍም የመጨረሻ አሸናፊው እሱ ነው። እዚህ ተሸነፈ ማለት ያው ታጋዮች ሲታገሉ አንዱ ይጥላል፣ ጣልኩ ብሎ ሲዝናና ይገለበጣል እንደገና ማለት ነው። እዚህ ተሸነፍክ ማለት እንዲያው አንዴ ተንሸራተ እንደመውደቅ ነው። በመጨረሻ ግን የሚገለብጠው አለል ሐቅ ነው። ቢሞት እንኳ ዲሉ የሱ ነው እያለ ነው አላህ Subhanahu Wa Ta'ala። ይሄን ያላወቁ ግን ግብዞችና ተላሎች ለጊዜው በኃይላቸው አለል ባጢልን ሲጨፈጭፉ እነሱ የበላይ የሆኑ ይመስላቸዋል። ለሐቅ የተሰዋ ሰው ምን ጊዜም ቢሞትም እንኳ የበላይ ነው፣ እኔ ጋር ነውና ይላል አላህ Subhanahu Wa Ta'ala። ሰበቀት ከሊመቱና፣ ስለዚህ የኛ ውሳኔ ቃል ቀደም ሲል አልፋለች። ገና ሳትፈጠሩ ዲል ለማን እንደማደርግ ወስኛ አሳልፌያለሁ። لعبادنا المرسلين መልእክተኞቻችን ለሆኑትና ለተከታዮቻቸው ኢነሁም ለሁሙል መንሱሩን በመጨረሻ ድል የሚቀዳጁት እነሱ ናቸው የሚል ውሳኔን አሳልፌያለሁኝ። ስለዚህ ሙእሚን የተባለ ሁሉ ያው የነብያትን ፈለግ ተከትሎ ተታገለ በዚህ በዱንያ ላይ የተለያዩ ጉዳቶች እንኳን ቢደርስበትም በመጨረሻ በዘለቄታ ነስር የሱ ነው ብዬ ወስኛለሁ ይላል አላህ Subhanahu Wa Ta'ala።
إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد እንደሚለው በሌላው ቦታ ማለት ነው። እነዚህ ሩሱሎችንና የነሱን ተከታይ የሆኑትን ሰዎች ሲያስፈልግ በዱንያም ጭምር ድል እሰጣቸዋለሁ፣ ካልሆነም ደግሞ يوم الأشهاد አለ። በመጨረሻው ዓለም ላይ ትልቁ ድል የሚመጣው እዛ ላይ ነው። ይሄ እስከሆነ ድረስ አለል ባጢል ለጊዜው እንኳን የተወሰነ የበላይነት ቢያሳይ ያቸነፍኩ አይምሰለው ይላል አላህ Subhanahu Wa Ta'ala። ወኢነ ጁንደና የኛ ሰራዊቶች ለሁሙል ጋሊቡን በመጨረሻ አሸናፊዎች ሆነው የሚወጡት እነሱ ናቸው። ይሄ ደግሞ ግልጽ አደረገ አትባዖችን ማለት ነው። መጀመሪያ ሩሱሎችን ነበር ያለው። ስለዚህ ሩሱሎችን إن عاجلا أو آجلا ድል እሰጣቸዋለሁ አለ። ዛሬ ረሱል የለም እንዳትል وإن جندنا አለ አላህ። የነሱ ፈለግ ተከታይ የሆነ ሙእሚን ሁሉ የኛ ሰራዊት ነው ይላል። في كل زمان ومكان በኢማን ላይ ተመርኩዞ في سبيل الله የሚታገል የኔ ኃይል ነው። ያ የኔ ኃይል የፈለገው ጥቃትና ጉዳት ይድረስበት፣ በመጨረሻ ግን ድል የሱ ይሆናል። በጀነተ ነዒምን የሚወርሰውና ከጀሃነም የሚድነው እሱ ነው። የሱ ጥላቶች ደግሞ ለጊዜው እንኳን ተረባረው ቢያጠቁት ነገ ራሳቸውን ለጀሃነም ነው የሚዳርጉት። ያኔ ምኑ ላይ ነው ያሸነፉት ማለት ነው። ስለዚህ ማሸነፍና መሸነፍ በአላማ ስምረት ነው የሚለካው ማለት ነው። አንተ በጊዜው ተሸራተ በመውደቅህ ተሸነፍክ አይባልም። ለምን አላማ ወደክ ነው። ለአላህ አላማ ከወደክ መሞትህ ራሱ ድል ነው ማለት ነው። ለምን ነፍስህን ለጀነት ነው የሸጥከው። إن الله اشترى من المؤمنين أنفسهم وأموالهم አላለም? ለአላህ ሰዎች ለአላህ ጋራ ገበያ መገበያየት፣ አላህ ጋራ ንግድ መነገድ ማለት ቀላል ነገር አይደለም። هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ይላል። አትራፊ ንግድ ኪሳራ ይመጣበታል ተብሎ የማያሰጋ ልዩ የሆነ ንግድ ላሳያችሁ ይላል አላህ Subhanahu Wa Ta'ala። ምንድነው? تؤمنون بالله واليوم الآخر وتجاهدون። ይሄ ነው ንግድ፣ ምንም አይነት ኪሳራ ሊመጣበት የማይችለው ማለት ነው። ስለዚህ إن الله اشترى من المؤمنين أنفسهم وأموالهم፣ ታማኝ ባሮቹ አላህ ገንዘባቸውንም ነፍሳቸውንም ገዛቸው ይላል። በምን እንግዲህ አንተ ገንዘብህንም ህይወትህንም ለአላህ ብለህ ተሰዋህ፣ አላህ ጋራ ልዩ መሽሩዕ ከፈትክ ማለት ነው። ነፍስህን፣ ገንዘብህን፣ ህይወትህን ሸጥክ። በምን ዋጋ? ምን ያህል ሺህ፣ ምን ያህል ዶላር? በዶላር የሚለካ አይደለም አለ ጀነተ ነዒም። እና ቢአነ ለሁሙል ጀና ይላል። ጀነት لو أن منديل سعد بن معاذ لو طلعت في الدنيا ما اشترته أموال الدنيا የተባለላት ናት። ሰዕድ ብን ሙዓዝ ታላቁ ሱሐቢ 6 ዓመት ነው በእስላም ያሳለፈው። በ6 ዓመት ያገኘው ውጤት ምን ሆነ? መጀመሪያ ሲሞት اهتز له عرش الرحمن የተባለ ነው። እንደገና ምንዲል ማለት የንፍጥ መጥረጊያ ነው እንግዲህ ዚግባ የማይባል ምንዲል የጀነት ምንዲል አለው አሉ። ሌላውን ንብረት አልነግራችሁም፣ ሌላው ንብረት ምን ያህል ዋጋ እንደሚያወጣ። የጀነት ምንዲል እዚህ ዱንያ ላይ መጣ ለጨረታ ብትቀርብ የሱ ምንዲል አሉ የዱንያ ገንዘብ በሙሉ ሊገዛት አይችልም። ሱብሃንአላህ፣ መንዲል፣ አንዲት መንዲል እንደዛ አይነት ጀነት ነው የሰጠው። ስለዚህ እነዚህ ሰዎች ድል አላደረጉም። የዛ አይነት እድል እንግዲህ ያገኙ ሰዎች ህይወታቸውን ሰውተው ሌባም ይሞታል፣ አጭበርባሪም ይሞታል፣ ሸርሙጣም ይሞታል፣ ጠንቋይም ይሞታል። ሞት መቼም አይቀርም። ግን ያንተ ትርጉም ያለው ሞት في سبيل الله መሞት ማለት ከሰርክ አያሰኝም። አንተ ነህ ድል ያደረግከው ይላል አላህ Subhanahu Wa Ta'ala። ያኛው ግን ለጊዜው ምናልባት የተወሰነ ውጤት ቢያገኝ ቢደነፋ አላወቀም እንጂ ተበልቷል። ጀሃነም ነው የሸመተው ማለት ነው። እና ወኢነ ጁንደና ለሁሙል ጋሊቡን ይቺ ብቻ ትበቃለች። ጁንደና ለአላህ አላህ እውቅና ሰጠ። የኔ ሰራዊቶች ይችን ማዕረግ ማግኘት በአላህ ደረጃ ቀላል ነገር አይደለም ማለት ነው። የኛ ኃይሎች የኛ ሰራዊቶች ለሁሙል ጋሊቡን አላ ኢነ ሂዝበላሂ ሁሙል ሙፍሊሁን እንደሚለው በሌላው ቦታ ማለት ነው። የአላህ ፓርቲዎች ይላል ሌላው ቦታ የአላህ የኔ ያላቸው ወዳጆቹ ሁልጊዜ አሸናፊዎች የድል ባለቤቶች እነሱ ናቸው ይላል ማለት ነው። የዲን አውድማ መለኪያው እዚህ ብቻ አይደለም። ትልቁ ድል ትልቁም ኪሳራ ኢነማ ተወፈውነ ኡጁረኩም የውመል ቂያማ እዛ ቦታ ነው ገና። ይችማ ምን አላት? ያው ጨዋታ ናት። አንድ አፍታ ብርብር ብሎ የሚያልቅ ነገር ነው ማለት ነው። እና ወኢነ ጁንደና ለሁሙል ጋሊቡን እና እዚህ ላይ ይችላሟ ወጢአተል ቀሰም ይባላል። ወላሂ እነ ጁንደና ሁሙል ጋሊቡን እንደማለት ምሎ ነው የሚያረጋግጥልህ። ወዕዘቲ ወጀላሊ በክብሬ በግርሜ እምልላችኋለሁ የኛን መሽሩዕ ተከትለው በእኛ አላማ ላይ የተሰለፉ ኃይሎች የፈለገውን ያህል ቢጨፈጨፉም አሸናፊዎች እነሱ ናቸው ይላል አላህ Subhanahu Wa Ta'ala። ይህንን ጭብጥ ከነገርካቸው በኋላ ፈተወላ አንሁም ሐታ ሒን የሚገባው ይግባ፣ ይህን ነግረው የማይገባው ካለ ከዚህ በኋላ እስከ ቀጠሮው ድረስ ትታቸው ዘወር በል ይላል አላህ Subhanahu Wa Ta'ala። አንተ ያለብህ መልእክት ማድረስ ነው። ማን እንደከሰረ ማን እንደነሰረ ነግሬያቸዋለሁ። ይህን ከነገርካቸው በኋላ አሁንም በዛው በሰይጣን መንገድ እንጓዛለን የሚሉ ጅሎች ካሉ ፈተወላ ነው ዘርሁም ማለት ነው። ወማ የፍተሩን እንዳለው ተዋቸው፣ ይጨማለቁ፣ ግደለም። ቀጠሮው ሲደርስ ቃል ወደ ተግባር ተለውጦ ውጤቱ ይመጣላቸዋል። ያኔ ይገባቸዋል፣ ዛሬ የማይገባቸው ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي.